የምታደምጡት ታዲያስ አዲስ ነው። የኪነ ጥበብ ሌላኛው ወሬ ላይ ደርሰናል። ባሳለፍነው ሳምንት እንግዲህ መለከት ድራማ እየተሰራ ያጋጠመው አደጋ በጣም ዘግናኝ ግን ደግሞ መጥፎ መጨረሻ ሳይከሰት የሆነ ነው የሚል ነገር ሰማንና እንዴ ብለን ፕሮዲውሰሩ ኃይሉ ከበደ ጋር ደውያለሁ። ኃይሉ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን። ሰላም ነው ሰይፉ።
እንኳን አተረፋችሁ። መጀመሪያ ከዛ እንጀምር እስኪ።
አዎ፣ በጣም የሚያስደነግጥ ነገር ነበር የደረሰው። እንግዲህ ምን ማድረግ አይቻልም፣ ሰው ተርፏል።
በተለይ እንደዚህ ፊልም ስራ ላይ የሚያጋጥሙ የተለያዩ አደጋዎች አሉና አንዳንዴ እኮ አደጋው ደርሶ ራሱ ሰው አይደርስልህም። ምክንያቱም የፊልሙ አካል ነው የሚመስላቸው ብዙ ሰዎች።
አዎ፣ ባለፈው ማን አንድ ብራዚል ተዋናይ እንደዚህ happen አድርጓል አይደል?
አዎ፣ በዛው በውሃ ተወሰደና ሞተ።
አዎ፣ በውሃ ተወሰደ። አዎ።
ይሄን ደግሞ የሰማሁት መለከት ፊልም ቀረጻ ላይ እንግዲህ ሉሊ አሻጋሪ እግዚአብሔር እንደው በተአምር አተረፋት ነው ያዩ ሰዎች በጣም ዘግናኝ እንደነበረ እንደውም ያም ጉዳይ በፊልም እንደተቀረጸ ሁሉ ሲያወሩ ነበር። ምንድን ነው የተከሰተው ኃይሉ ከበደ?
ያው መለከት ድራማ ላይ እንደሚታወቀው ሉሌ አሻጋሪና ፍቃዱ ተክለማርያም ባልና ሚስት ሆነው ይሰራሉ። ሉሌ ደግሞ የ counselor ሆና ነው የምትሰራው። ብዙ part የሚቀረጸው ስቱዲዮ ውስጥ ነው። ግን አሁን ለለውጥ ያህል ከአንዷ ለ counsel ከመጣች ተዋናይ ጋር ወደ ቤታቸው ይሄዳሉ። Location ኑ ወደ ቤተል አካባቢ ነው። በመኪና እየነዳች ነው የሄዱት። የመጀመሪያው ሶስት ጊዜ ያህል በቅርበት የሚሰራው close up የምንለው፣ በመካከል የሚሰራው medium shot ተሰርቶ ካለቀ በኋላ የመጨረሻውን ደግሞ ለ establishing ለመውሰድ ዳይሬክተሩ እንትን ያደርጋል። ሉሌ ሁለት ጊዜ ያህል በትክክል መቆም የሚገባት ቦታ ከቆመች በኋላ ሶስተኛ ላይ ግን ቦታዋን አልፋ ልጆች በር ላይ ሊገቡ ቤታቸው በር ላይ ቆመዋል። እነሱን አልፋ ከሱ ጎን ደግሞ እንደገና ያለ እንደዚሁም አንድ ብረት በር እንደዚሁ አልፋ ሶስተኛ አጥር ጠርምሳ ነው የተረፈችው። መኪናው ሊገለበጥ አንድ የተከመረ አሸዋ ላይ ነው መጀመሪያ ወጣችው እና ከተገለበጠ በኋላ ተመልሶ በአራት እግሩ ቆሞ ነው የተረፈው። ምናልባት ብትነዳውና ብትቀጥል ኖሮ ከፊት ለፊቱ ገደል ነበረ እና እዛ ውስጥ ነበር የምትገባው። ህጻናት ልጆች ነበሩ እና ያስደነግጣል። በቃ ምልህ በጣም ያስደነግጣል የደረሰው ነገር።
ግን ምንድን ነው ማለት ሶስቴ ከቆመችና አራተኛው ላይ ፍሬን እምቢ ብሏት ነው ወይስ አልገባኝም። ምን ሆኖ ነው እንዲህ አይነት
እንግዲህ የመንዳት ምናልባት ነዳጅና እንትን አቀያየራ አለዋወጣ ተጠቅማለች ማለት ነው። በማቆም ምትክ ነዳጅ የሚሰጠውን ነገር ነድታ እንትን ብላለች ማለት ነው። ብዙ ጊዜ እንዲህ ሲያጋጥመን እኛ በመጎተቻ መኪና ነው የምንሰራው። ጭር ያለ ቦታ ነው የሚል ነገር ሆኖ ነው እንጂ እንደዚህ ችሎታ ሰዎች ሲያንሳቸው ያው ቴክኒክ አለው እንደሱ ነው የምናደርገው እንጂ ደፍረንም እንትን አናደርግም።
ዋናው እንግዲህ ያዩት ሰዎች ሲነግሩን ሊደርስ የነበረው አደጋ በጣም የሚቀፍ ነበረ። ግን የመኪናው ላይ አደጋ ደርሷል።
በሰው ላይ የደረሰ አደጋ እንግዲህ ሉሌና መስከረም አበራ ሁለቱ ተዋናዮች ናቸው መጠነኛ ጉዳት የደረሰባቸው። ሊደርስ የነበረው ግን አደጋ ምንድን ነው? እነኛን ህጻናቶች ተገጭተው ቢሆን ኖሮ፣ ተጎድተው ቢሆን ኖሮ፣ የሰው ነፍስ ጠፍቶ ቢሆን ኖሮ የሚደርሰው ነገር ሁላችንም ዛሬ አሁን እንዲሆነን ልናወራ አንችልም ነበር። እኛም የሚጠብቀን እስር ቤት ነው። ግን ያው እግዚአብሔር መልካም ነው። እንግዲህ ጥንቃቄ ያው ስራ ላይ ያስፈልጋል።
በመኪና ውስጥ ላይ የደረሰው አደጋ በገንዘብ ቢተመን ምን ያህል ይሆናል?
እንጂ አንድ 30,000 ይሆን ይሆን። መኪናው ያው በጣም ተጎድቷል። ያው ግን ይህን አደጋ ለመመለስ ያህል ነው እንጂ አታስበውም እኮ በቃ ሰው ከተረፈ
በቂ ነው። ዋናው ትርፍ እሱ ነው እንግዲህ።
አዎ አዎ።
አይ እንኳን ኧረ እግዚአብሔር አተረፋችሁ። ካሁን በኋላ እንዲህ አይነት መሰል ነገር እንዳያጋጥም መጠንቀቅ ነው።
እሺ፣ ለነገሩ በጥንቃቄ ነበር የምንሰራው። እንግዲህ አንዳንዴ ደግሞ ያው የቀናት እንግዲህ ስለማይጠፋ።
አሁን መለከት ምናልባት ብዙ ሰዎች ይመለከቱታልና ያለበት ሂደት ምን ይመስላል? ስለ ፊልሙ ደግሞ ትንሽ ነገር በለኝና እንለያይ። ኃይሉ ከበደ።
Thank you sir። የመጀመሪያው እንትን ተጠናቋል። ሁለተኛውን ዙር ጨረታውን ካሸነፍን በኋላ የክረምቱ አየር ስላልተመቸን እስካሁን አልደረሰልንም። ህዳር 4 ቀን ከዚህ ቀደም ይታይ በነበረው ቦታ ላይ መለከት ይቀጥላል። Season 2 ማለት ነው። ያው ሁሉም ተዋንያን፣ ደራሲውም፣ አዘጋጁም ሁሉም ቡድን አለ። እንግዲህ እንቀጥላለን ብለን ነው የምንጠብቀው። ይጠብቁን ነው የምንለው።
አሁን ይህ አደጋ ያጋጠማችሁ backlog እየተሰራ ነው ማለት ነው?
አዎ፣ እንግዲህ ሁል ጊዜ ያው ከዚህ ቀደም የመጀመሪያውም ዙርም ስንሰራ እኛ አንድ ቀንም ተቋርጦ አያውቅም። Backlog ይዘን መጀመር ነው የምንፈልገው። አንድ quarter 3 ወር 13 part ይዘን ለመጀመር ነው። Backlog ለመስራት ነው።
የመለከት ተከታታይ ቲቪ ድራማ ፕሮዲውሰር ኃይሉ ከበደ ፊልም ቀረጻ ላይ ስላጋጠማቸው የዚህ ሳምንት አደጋ ነበር ያወራኝ። ከአደጋ ይሰውረን እያልን ተለያይተናል። መልካም ምሽት ኃይላት።
እሺ፣ አመሰግናለሁ ወንድሜ ሰይፉ። Thank you sir።
የምታደምጡት እንግዲህ ታዲያስ አዲስን ነው። እስከ ሌሊት 7 ሰዓት አብረነን እየተባባልን ነው። እንግዲህ የዚህ ሳምንት ኪነ ጥበብ ወሬ ከተባለ እንግዲህ በመለከት ድራማ ቀረጻ ላይ ሊደርስ የነበረው ከፍተኛ አደጋ በንብረት ብቻ ላይ ሆኖ በቀላል ሊባል በሚችል ደረጃ ተደምድሟል ነው።
ዋናው የሰው ሕይወት ምንም አለመሆኑ ነው። በቴሌቪዥንም እንደዚህ ብቻ በፊልም ቀረጻ ላይ ከዚህ ቀደምም ብዙ ተዋናዮች ችግር ሲደርስባቸው አይተናል። ከዚህ በፊት ሰለሞን ቦጋለ ትዝ ይልሃል፣ እንደዚሁ ወድቆ፣ አንዴ ደግሞ ሂሩት የፊልም ምርቃት ላይ ነው እሷ
ወድቆ
ሂሩት ፊልም
እንኳን እሷም እንደዚህ፣ አንዴም ደግሞ ሰላም ስትገፈተር የድራማው part ነው መስታወት ላይ ወድቃ ወገቧ ችግር እንደደረሰባት ብዙ ጊዜ ያጋጥማል እንደዚህ። ይሄኛው ግን ትንሽ ያስደነግጥ መሰለኝ። ሉሌ አሻጋሪ ደግሞ በዚህ አጋጣሚ እኔ በጣም ነው የምወዳት።
አካባቢው ላይ ደግሞ ሁኔታውን ያስተዋሉ ሰዎች ደግሞ በጣም ከባድ ሊባል የሚችል አደጋ ሊያስከትል ይችል የነበረ ነበረ አጋጣሚው ሲሉ ነበር የገለጹልን። እና
እንኳን ነበረ ሆነ ብቻ
አዎ፣ እሱ ነው ትልቁ ነገር፣ የሰው ሕይወትም ንብረትም አለመጥፋቱ ነው ትልቁ ተመስገን የሚያስብለው ነገር።
እንዲሆነ ቢሆን ኖሮ